ሰላም ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሸገር ታይምስ ልዩ የመረጃ ጥንቅራችን ነው ተጀመረ። ሚያዝያ 15 ቀን 2013 ዓ.ም ልዩ የመረጃ ጥንቅራችን የሚዳስሰው ጉዳይ ዶክተር አብይ አህመድ ከሰሞኑ በአማራ ክልል ለተነሳባቸው ተቃውሞ የሰጡትን ምላሽ ይሆናል። ጠቅላይ ሚኒስትር አብይ አህመድ እንኳን ስድብ የህይወት መስዋዕትነትን መክፈል ግድ ይላል ብለዋል። የአማራ ክልል የተለያዩ ከተሞች በተካሄዱ ሰልፎች ላይ ጠቅላይ ሚኒስትሩን ተጠያቂ ያደረጉ መልእክቶች መንጸባረቃቸውን ተከትለው ይህንን ጉዳይ በተከታዩ ጥንቅራችን የምንመለከተው ይሆናል። እያደመጣችሁን በያላችሁበት ሰናይ ጊዜ እንድታሳልፉ ተመኝተናል። ጠቅላይ ሚኒስትር አብይ አህመድ ከክልል ርዕሳነ መስተዳድሮች፣ ከሁለቱ ከተማ አስተዳደር እንደዚሁም ከብሔራዊ ምርጫ ቦርድ ጋር በመራጮች ምዝገባ ሂደት ላይ ባደረጉት ውይይት በአማራ ክልል ወደ ስልጣን በመጡበት የዛሬ 3 ዓመት ሚያዝያ ወር መጨረሻ ከሊቅ እስከ ደቂቅ በድጋፍ ከጎናቸው የነበረው ህዝብ ከ3 ዓመት በኋላ በሚያዝያ ወር አጋማሽ የተሰቀለ ምስላቸው ያረፈበት ባነርን እስከ መቅደድ የደረሰ ተክደናል የሚለው እጅግ የመረሩ ተቃውሞ ሰልፎች ተካሂደዋል። በጠቅላይ ሚኒስትሩና በመንግስታቸው የተንጸባረቀውን ሰልፍ ተከትለው በተካሄደው በዚህ ውይይት ከተማችን ወድሟል፣ ስነ ልቦናችን ተጎድቷል፣ ከዚህ ጥቃት ጀርባም የጠቅላይ ሚኒስትሩ አብይ አህመድ መንግስት መፈተሽ አለበት እስከ ማለት ለደረሰው የአማራ ህዝብ ቁጣ ምላሻቸው አሁንም እርስ በርስ ሊያባሉን የሚያሸብሩ ጠላቶች የፈጠሩት ሴራ ነው በሚል ነው የመለሱት። ከዚህ ውጭም እስከ ዛሬ ለሚደርሱ ጥቃቶች ከሚሰጠው ምክንያት በዘለለ ሌላ ጉዳይ አንስተዋል። ጠቅላይ ሚኒስትሩ ህወሓት፣ ኦነግ ሸኔ እንደዚሁም ግብፅ አንድን ህዝብ መሰረት አድርጎ ለሚፈጸመው ጥቃት የሚደረደሩ ሰበቦች ነበሩ። ትላንት ግን ከ60 ዓመት በፊት ከውጭ ከሸቀጦች ጋር ያስገባነው ሀሳብ የፈጠረብን ጦስ ነው ብለዋል ጠቅላይ ሚኒስትሩ። በጅምላ ተገድሎ እየተቀበረ ያለው አንድ ህዝብ ነው። ከተማው የተቃጠለበት አንድ ህዝብ ነው። ከምዕራብ እስከ ማዕከላዊ የሀገሪቱ ክፍል በሚሊዮኖች የተፈናቀለው ከአንድ ህዝብ ነው። በሰሞኑ ሰልፎች የተንጸባረቁ ሀሳቦች ነበሩ። ባለፉት ዓመታት የታየው ክስተት አንድን የፖለቲካ ማህበረሰብ መሰረት ያደረገ ገበሬዎች፣ ህጻናት፣ ሴቶች፣ በአጠቃላይ ንጹሐን ዜጎችን የሚፈጅ ጥቃት ተቀነባበረ እንጂ ግጭት አይደለም ሲሉም በሰልፎቹ ሀሳቦች ተንሸራሽረዋል። ጠቅላይ ሚኒስትሩ ግን ኢትዮጵያውያን በግጭት እንዲባሉ የዛሬ 60 ዓመት ከውጭ የተላከ ሀሳብ ነው የሚያፋጀን ብለውታል። ከሰሞኑም ንጹሐን ዜጎችን በመግደል እልቂት ለመፍጠር የተሞከረው መጪውን ምርጫ ለማደናቀፍ ከዚያም የሽግግር አሊያም የትብብር መንግስት የሚል መዋቅር ፈጥረው የደከመ ሀገር ለመፍጠር ያሰቡ ጠላቶቻችን ሴራ ነው ሲሉም ተደምጠዋል። እንደ አንዳንድ ጎረቤት ሀገር የደከመ የሚታዘዝ እርስ በርስ የሚባላ መንግስት ለመፍጠር ያቀዱልን ጠላቶቻችን የፈጠሩት ሴራ ነው ያሉት ጠቅላይ ሚኒስትር አብይ አህመድ፣ ነገር ግን ለኢትዮጵያ ሕዝብም ሆነ ለፖለቲከኞች ማረጋገጥ የምፈልገው ጉዳይ ቢኖር በኢትዮጵያ ስልጣን መያዣ መንገድ ዲሞክራሲያዊና ሰላማዊ የምርጫ ስልት ብቻ ነው ሲሉም ተደምጠዋል። በዚህ ወቅት ኢትዮጵያ ከሰላማዊ ስልት ውጪ ሌሎች አማራጮች የሚያዋጡና ሊተገበሩ የማይችሉ ናቸው ያሉት ጠቅላይ ሚኒስትሩ ንጹሐን ዜጎችን በመግደልና በማንገላታት የተሰማሩት የውስጥ ባንዳዎችም በጠላቶቻችን የተገዙ ሽፍቶች ናቸው ብለዋቸዋል። ዶክተር አብይ አህመድ አሁንም የተፈጠረውን ጥቃት በስሙ አልጠሩትም። ድግግሞሹ እስከሚያሰለች አንድ ህዝብ ላይ የተፈጠረውን ጥቃት እርስ በርስ ግጭት ነው ብለውታል። ኃላፊነቱንም አልተወጡትም በሚል የብልጽግና ፓርቲ እጩ ተፎካካሪዎች ከዛሬ ጀምሮ በቀጣይ ምርጫ አንሳተፍም እያሉ ድምጻቸውን እያሰሙ ይገኛሉ። በሰላማዊ ሰልፎቹ ድምፁን ያሰማው ህዝብ ለጥቃቱ ተጠያቂ ያደረጋቸው ዶክተር አብይ አህመድ ጉዳዩ ፈረንጆቹ እንደሚሉት the point of no return ወይንም የመጨረሻው ትዕግስት ቋፍ ላይ የደረሰ መሆኑ በግልጽ ያሰጋቸው ቢመስልም በግፍ ከተማ የነደደበትን ህዝብ፣ የተገደለ የተጎሳቆለውን ህዝብና ከሰሞኑ በቁጣ ተቃውሞን የገለጸውን የፖለቲካ ማህበረሰብ በስም ጠቅሰው ዜጎችን ማዳን ባለመቻሉ ሀዘንም ሆነ ይቅርታ አልጠየቁም። ይልቁንስ ክስተቱ የመጪውን ምርጫ አደጋ ውስጥ ለመክተት ያለሙ ኃይሎች የፈጠሩት ሴራ እንደሆነ ገልጸው ከሀሳብ ውጪ በተንኮል ወደ ስልጣን እመጣለን የሚሉ ኃይሎች ደም እንዳንቃባ የጀመርነውን የዲሞክራሲ ጭላንጭል አስቶ ወደ ነበረው የጉልበት መንገድ መመለስ ቀላል ነው በሚል ጉዳዩን ሌላ መልክ አስይዞታል። ማስፈራሪያ ቢጤም ጣል አድርገዋል። በግልጽ ተጠያቂ ያደረጋቸውን ህዝብም በቂ ምላሽም ሆነ ኃላፊነት አልወሰዱም በሚል ነው ከንግግራቸው ማግስት የተሰሙ ድምጾች የሚያሳዩት። ኢትዮጵያ ካርታ ላይ ነው ያለችው፣ ተበታትናለች። በዚህ ሰዓት ገብተን እናባላት ብለው ለሚያስቡ ኃይሎች በር የሚከፍት ስህተት እንዳንሰራ የሚሉት ጠቅላይ ሚኒስትር አብይ አህመድ መጪው ክረምት በተለይ የኢትዮጵያን መጻኢ ዕድል የሚወስን ነው ብለውታል። ምርጫውና የህዳሴ ግድብ ሁለተኛ ዙር ውሃ ሙሌት መጪውን ክረምት አብረን የምንሻገርበት ወሳኝ ጉዳይ ነው ያሉት ጠቅላይ ሚኒስትሩ ይህ ምርጫ ኢትዮጵያ የምታሸንፍበት ካላደረግነው ልጆቻችን ሀገር አልባ ሊሆኑ ይችላሉ ሲሉም አስጠንቅቀዋል። በትግል ያመጣነው ለውጥ መልሰው እየበላን ነው፣ ተለይተን እየተገደልን ነው። ከእንግዲህ በቃ ላለው ህዝብ ግን ለ3 ዓመታት የተፈጠረውን ማንነት መሰረት ያደረገ ግድያ ለመቆሙም ሆነ ለመቀጠሉ የሰጡት ማረጋገጫ የለም። ከዚህ ይልቅ የሚታዩ ጩኸቶች ዓላማቸው ሌላ ዓላማ ያነገበ ነው በሚል የህዝቡን ጥያቄ እንደ መሰናክል ቆጥረውታል።
የሚሉም ተበራክተዋል። ጩኸቱን እናውቀዋለን፣ በአቋራጭ ወደ ስልጣን መውጫ መንገድ ነው በማለት እነዚህን ጉዳዮች እናውቃቸዋለን፣ ፈጽሞ አያስጨንቀንም በሚል ነው የገለጹት። የመከላከያ ሰራዊት፣ የክልል ልዩ ኃይሎች ህዝባቸውን ለማዳን በየቀኑ ከጫፍ እስከ ጫፍ እየሞቱ ነው የሚሉት ጠቅላይ ሚኒስትሩ፣ ከዚህ ቀደም ኢትዮጵያ ውስጥ የነበረው ችግር መለዮ ለባሾች ህዝብ ገዳይ ነበረው። አሁን ግን የጸጥታ ኃይላችን ከጫፍ ጫፍ ህዝብ ለማዳን በየቀኑ እየሞተ ይገኛል ያሉት፣ አሁን ያለብን ችግር የተገዙ ሽፍቶች መከላከያ ሰራዊትን፣ ፌዴራል ፖሊስን እያለፉ በንጹሐን ዜጎቻችን ላይ አሰቃቂ ግድያ፣ መፈናቀልና መጎሳቆልን የሚያስከትሉ ናቸው ብለዋል። እነዚህን ኃይሎች ለማስቆምና ለመከላከል መላው ሀገር ወዳድ ዜጋ ከሀገር መከላከያ ሰራዊት፣ ፌዴራል ፖሊስ ጋር ተባበር በሚል ኃይል ያስፈልገናል የሚል ጥሪ ብናደርግም ምላሹ ዝምታ ሆኗል። በቤት ተቀምጦ ትግሉ ፌስቡክ ብቻ ሆኗል። በዚህ ደግሞ የምንፈልገውን ሰላም አናመጣም ነው ያሉት። ከዚህ ውጪ በመጮህ የሚመጣ ለውጥ ኢትዮጵያን አይታደጋትም የሚል ማስጠንቀቂያ የሰጡት ጠቅላይ ሚኒስትሩ፣ ጠላቶቻችን በርካታ ችግር ፈጥረው በየክልሉ ግጭት ፈጥረው ኃይላችንን ለመበተን በሚደረገው ሴራ ላይ ሲሳይ አንሁን ሲሉም ጥሪ አቅርበዋል። ያሰፈሰፈ ኃይል መኖሩም ለኢትዮጵያ ሕዝብ ግልጽ ነው የሚል ምላሽ ሰጥተውበታል። ህዝብ ላይ የደረሰውን ተደጋጋሚ መዓትም መከላከያ ለመበተን የሚደረግ ትንንሽ ግጭቶች ሲሉ ነው ጠቅላይ ሚኒስትሩ የገለጹት። ይህም ሄዶ ሄዶ ልጆቻችንን ሀገር አልባ ያደርጋል በሚልም አስጠንቅቀዋል። የጸጥታ ኃይላችንን አጠናክረን በአንድነት መቆም ከቻለን ያሰፈሰፈውን ጠላት ማሳፈር እንችላለን። አሁን ፈተናችን ትንንሽ የተገዙ ቅጥረኞች ብቻ ሳይሆኑ ሀገር እንወዳለን የሚሉ ወገኖች ሁሉ በአንድ መሰብሰብ ባለመቻላቸው እንደሆነም አብራርተዋል። ከዚህ ውጪ ችግሮች በተፈጠሩ ቁጥር ስድቦች፣ ወቀሳዎች ይመጣሉ። እኛ መቼም መዘንጋት የሌለብን ጉዳይ የተሸከምነው ኢትዮጵያንና ሕዝቧን ነው። ይህንን ሕዝብ ለማሻገር እየለፋን እንኳን ስድብ የህይወት መስዋዕትነት ቢመጣም ለመክፈል ወደኋላ ማለት የለብንም ነው ያሉት ጠቅላይ ሚኒስትሩ። በሚደርሱብን ስድቦች ወደኋላ የምንል ከሆነ ጥፋት ነው የሚሉት ዶክተር አብይ፣ በየቀኑ የምንሰማው እሳት ነው። በየቀኑ የምንሰማው መጥፎ ዜና ነው። ነገር ግን እስከ ዛሬ ከገጠሙን ፈተናዎች አንጻር ይሄ ክስተት ኢምንት ነው ብለውታል። የገጠመንን ፈተና አሸንፈን ኢትዮጵያን እናስቀጥላለን፣ ጠላቶቻችንም ከዚህ ቀደም እንዳየናቸው ይቀበራሉ በሚል ነው የተናገሩት። ከዚህ መተማመኛ የጸጥታ ኃይላችን ጋር በትብብር ካልሰራን፣ በመረጃ ካልደገፍነው፣ በየቀኑ መስዋዕትነት ለሚከፍለው መከላከያና ፌዴራል ፖሊስ እውቅና የማንሰጥ ከሆነ የሚፈጠሩ ክስተቶች ሁሉንም ያሰለቻል ነው ያሉት ጠቅላይ ሚኒስትሩ። ውድ የሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።